ቲክቶክ ላይ ያለችው ኦርቶዶክስ እና መሬት ላይ ያለችው ኦርቶዶክስ ይለያያሉ ምናምን የሚሉ ሰዎች ስላሉ እንግዲህ ምናልባት አንተም ይህን ነገር እንትን ልትል ትችላለህ። እንደዚህ የሚሉበት ምክንያት አንዳንዶቹ ቆይ አንዴ፣ ያው አሁን አንዳንዶቹ በየዋህነት እንደዛ ሊሉ ይችላሉ።
Of course እኔም share አደርጋለሁ ይሄን ሀሳብ። እኔም እንደዛ ነው የማምነው።
ምን እያዩ ብዙም ቤተክርስቲያንን የማያውቋት ኦርቶዶክሶች አሉ ብዙ፣ በቃ ይሄ ይታወቃል። ቤተክርስቲያንን በደንብ የማያውቋት ማለት ነው። ስለዚህም አስተምህሮ የሆነውን ካልሆነው የሚደባልቁ፣ ብዙም ትምህርቱን ያልተረዱ ምናምን ሰዎች ይኖራሉ። እና እነሱን እያዩ እና አንዳንድ ደግሞ በጣም ምስኪን ደግሞ ክርስቲያኖች ይኖሩና እንደው ያልተገባ ነገር የሚያደርጉ፣ በየዋህነት ዝም ብሎ እንደዚህ የሚያደርጉ፣ ወይ እነሱን አይተው እንደዛ ሊመስላቸው ይችላል። መሬት ላይ ያለችው እቺ ናት ብለው ሊያስቡ ይችላሉ። በዛ ምክንያት ይሄ አሁን በየዋህነት ነው እንደዚህ የሚያደርጉት፣ እረዳቸዋለሁ። ለእነሱ ቀስ ብለን ነው እኛም የምናስረዳው፣ አይ ከዚህ አንጻር ነው ምናምን እያለን። አንዳንዶች ደግሞ intentional ይሆን ብለው ያውቃሉ። በቃ ተነግሯቸው ምናምን ገብቷቸው አሁን እንደዚህ ነው ምናምን ተብሎ ተነግሯቸው አንዳንድ ፕሮቴስታንቶች ማለት ነው ሆን ብለው ሰዎች ቤተክርስቲያንን እንዳያዩት ሲሉ እንደዛ ደግሞ ሄደው ደግሞ የሚያወሩ ሰዎች ደግሞ አሉ። እነዚህ በጣም በተንኮል የተሞሉ ናቸው። በጣም በስመ አብ፣ እኔ እንደዚህ አይነት ሰው ጌታን በጣም የሚያስገርም፣ እኔም አላደርገውም። ለምሳሌ በፕሮቴስታንት ውስጥ ልክ ምንድነው ሶፍት እያነሳ የሚበላ አንድ ሰው ሳይ በፕሮቴስታንት ውስጥ ማለት ነው፣ በፕሮቴስታንት ውስጥ ሶፍት ይበላል የሚል ትምህርት አለ ብዬ መጥቼ አልናገርም። ወይም መሬት ላይ ያለችው ፕሮቴስታንት ሶፍት የምታበላ ናት ምናምን ብዬ አሁን እንደ አጠቃላይ ጨፍልቄ ለምሳሌ አልናገርም። በተንኮል የተሞሉ ፕሮቴስታንቶች ግን እንደዛ ነው የሚያደርጉት። የሆነ በቃ ሚስኪን ፕሮቴስታንቶች፣ ሚስኪን አንዳንድ ሰዎች ኦርቶዶክሶች ምናምን ክርስቲያኖች ሲያደርጉ ያዩትን እሱን እንደ አጠቃላይ ለቤተክርስቲያን ይሰጣሉ።
አሁን እናንተ ጥሩ ነው እያደረጋችሁ ያላችሁት ነገር። Honestly speaking እኔ ምንም እንኳን በቀጥታ መጽሐፍ ቅዱሳዊ ነገር ነው ሙሉ ለሙሉ የምታስተምሩት ብዬ ባልደግፍም somehow ግን የሆነ ሪፎርም እያመጣችሁ ነው፣ የሆነ ተሃድሶ እያመጣችሁ ነው ብዬ አምናለሁ። ቢያንስ ኦርቶዶክሳውያኖች መጽሐፍ ቅዱስ መጽሐፍ ቅዱስ እንዲሉ፣ ኢየሱስ ኢየሱስ እንዲሉ እያደረጋችሁ ነው ብዬ አምናለሁ።
እንዴ ኧረ ሳሚ፣ እሱን እኮ ነው የምልህ። እኛ ሪፎርም ይሄ የሆነ ሪፎርም ምናምን ልናደርግ አንችልም። ካደረግን ልናደርግ የምንችለው ምንድን ነው ታውቃለህ? የሆነ በቃ ሰዎችን የማገዝ ምናምን፣ ትክክለኛው የቱ እንደሆነ የማመልከት የማሳየት እንጂ የሪፎርም ምናምን የሚባል ነገር የለም። ኢየሱስ ኢየሱስማ ዝም ብለህ አንድ ቀን ወይ ለምን መታተውም የሁል ጊዜ አምልኳችን ላይ አምልኮውን ተወው። ዝም ብሎ ንስሐ አንድ ሰው ሲገባ ወይም anytime ካህኑ እግዚኦ መሐረነ ክርስቶስ በል ብሎ እኮ 12 ጊዜ ሲሰጥህ እኮ 12 ጊዜ እኮ ነው ክርስቶስ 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 የሚያስብል። አንተ እንዳለ ቸርቹ እንዳለ ኢየሱስ ኢየሱስ የሚያስብል ነው።
አይ እኔ this is my compliment።
በጣም በጣም የሚያስገርመው ምን እንደሆነ ታውቃለህ?
ጥሩ ነው እያደረጋችሁ ያላችሁት፣ በርቱ እያልኩ ነው።
አዎ ተረድቻለሁ ሳሚ፣ ተረድቻለሁ። አዎ በጣም የሚገርመኝ ማለት ነው even በቃ በእኛ ሀገር ልማድ እኔ ያየሁት ነገር በኢትዮጵያ ማለት ነው even የእንትኑ ይቅርታ ምንድን ነው የግዕዙ መጽሐፍ ቅዱስ ማለት ነው። አሁን normal መጽሐፍ ቅዱሱ ኢየሱስ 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 የሚሉ ቦታዎችን ግዕዙ ግን ሲተረጉሙ በምን መልኩ እንደሚተረጉሙ ታውቃለህ? እግዚ የሚል ይጨምራል። Of course ቀጥታ ኢየሱስ ተብሎ መቀመጥ አለበት። አዎ ግን ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እያለ ነው የሚሄደው። ማለት የሆነ እንትኑ ራሱ የሆነ አጠራሩ ራሱ በጣም ጸዴ ነው። ክርስቶስን በጣም ነው የሚያስገርመው። ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እግዚ ኢየሱስ እግዚ ኢየሱስ ነው የሚለው እንዳለ። እና ይቅርታ እንትን ምንድነው ጌታ ጌታ የምትል ኢየሱስ ኢየሱስ የምትል በጣም የምታስገርም ቤተክርስቲያን፣ ግን እንደዛ ስትል ግን በስሜት ሳይሆን በመንፈስ የምትል church ናት የኦርቶዶክስ ቤተክርስቲያን። እና የምር በጣም በጣም የተወደደች ቤተክርስቲያን ናት። ክርስቶስን እኔ እንደው በደንብ በቅንነት ብታዩት ክርስቶስን በጣም በጣም ነው የምትደመሙባት። የሆነ እንደዚህ ብዙም ግንዛቤ የሌላቸው የጥንት ቤተክርስቲያን አባቶችን ብዙም ያላጠኑ እና እንደዚህ መሰላ እንደዚህ የሚናገሯቸውን አንዳንድ ሰዎችን እርሷቸው እና ይህ በገድላቱም ላይ በምኑም ላይ ምናምን አሁን የተለያየ ሰው የተለያየ ነገር ሊናገር ይችላል። አንዳንድ ሰው የተነሳ የሆነ ነገር አይ ይሄንን ነገር እንደው አልቀበልም ካልክ በቃ አለቀልህ ወይ ደግሞ እንደዚህ ምናምን የሚል ሰው ምናምን ድንገት ልታገኝ እኮ ትችላለህ። ግን እንደነዚህ አይነት ሰዎችን ዝም ብለህ እለፋቸው እና እንደዛ የሚል ካለ አሳየኝ ማለት ነው። ባይዚ ከጥንት አባት እንደዛ አሁን እንዳንተ ያስተማረ አለ ወይ? እና ምንድነው ትልቁ ቁም ነገር እኔ ቅድም ላስተላልፍ የፈለኩት ማለት ነው የመሬቷና የቲክቶኳ ምናምን እያሉ አሁን አንዳንድ ሰዎች እዚህ ቲክቶክ ላይ ክርስትና በቃ እውነተኛውን ክርስትና እውነተኛውን ኦርቶዶክስ እያሳየን ያለ ነው። ልክ እውነተኛው ኦርቶዶክስ መታየት ሲጀምር ሰው በጣም የኦርቶዶክስ ክርስቲያንን ማድነቅ ጀመረ። በደንብ ማወቅ እንዳለበት ማየት እንዳለበት ይሰማው ጀመረ። ከዛ በኋላ የተጀመረው ፕሮፓጋንዳ ምን አይነት ፕሮፓጋንዳ ነው?
አይ እነዚህ ዝም ብሎ ቲክቶክ ላይ ያሉ ብቻ ናቸው፣ እዚህ ቲክቶክ ላይ ብቻ ነው እንደዛ የሚሉት እንጂ መሬት ላይ እነሱ የሚሉት እኮ የለም። አይተዋል። ከዛ በኋላስ ሰው ዝም ብሎ ቲክቶክ ላይ ያሉትን እንዲሰሙ፣ አሁን ለምሳሌ እኛን ለምሳሌ ፕሮቴስታንቶች ሊሰሙን ይችላሉ፣ ግን መሬት ላይ ያሏትን ግን ያለችውን ግን እንዳታዩ፣ ስለዚህ መጥተው እንዳይጠመቁ ለማድረግ ማለት ነው። በቃ አልችል ሲሉ እና ፕሮቴስታንቶች ምኖችም እየመጡ መስማት ሲጀምሩ ያላቸው አማራጭ ምንድነው? በቃ ይስሙ፣ ግን ቢያንስ ግን እነሱ ጋር ሄደው እንዳይጠመቁ። ስለዛ ያው ቲክቶኳ ትለያለች ከመሬቷ ምናምን አይነት ነገር እና no፣ እንደዛ አይደለም። አለቀ። ትክክለኛው ክርስትናችን የክርስቲያናችንን ትምህርት ለማስተማር በጣም የምንጠነቀቅ አይነት ሰዎች ነን። By the way እኔ አሁን አይደለም፣ በነገራችን ላይ ከበፊትም ጀምሮ በጣም ከምጠነቀቀው ነገር ለክርስትና ትምህርት ለክርስቲያን ትምህርት በጣም እጠነቀቃለሁ። በቃ ቤተክርስቲያን ዝም ያለችባቸው ላይ ዝም ለማለት የምሞክር አይነት ሰው ነኝ። አስተምህሮን ካልሆነ የሚደባልቅ ነገር ሳይ አይ no ይሄ አይደለም ብዬ የሆነ እንደው በተቻለ አቅም ለማጥራት የምሞክር አይነት ሰው ነኝ እና ሰው እየተነገረ ያለው በቃ ራሱ መሬት ላይ ያለው የክርስትና ትምህርት አለቀ። ሌላ አዲስ ትምህርት ከየትም አይመጣም። ከመጣ እኛ ስህተት፣ እኛ ወድቀናል። ሰዎችን ወደ ጥፋት እያመራን ነው ማለት ነው። የተለየ ነገር ካመጣን።
አይ ገድላት ላይ ያለ አቋም፣ መሬት ላይ ያለው አቋም እናንተ ጋር ያለው አይነት አቋም
ነው። ልነግርህ ነው። እሱንም እሺ እነግርሃለሁ። እሱንም ልነግርህ ነው። እና ለማወቅ ግን ነው ያው ለማወቅ ያው የድህነት ትምህርታችን ምናምን ምን እንደሚመስል ለማወቅ ከፈለጋችሁ የቲክቶኩና የመሬቱ ይለያያል እያሉ ለሚያውኳችሁ ሰዎች ይኸው መድሎተ ጽድቅ ቅጽ 1ን አንብቡትና መሬት ላይ ያለ መጽሐፍ ነው። ዲያቆን ያደርጋል ያው በጣም ታዋቂ መምህር ነው። በቤተክርስቲያን ውስጥ ትልቅ ቦታ የምንሰጠው መምህር ነው እና ይኸው ራሱ የጻፈው ነው እና ብዙ ሊቃውንትም ያዩት መጽሐፍ ነው። Of course በጣም ከሊቃውንት ሁሉ ጋር ህብረት ያለው አይነት ሰው ነው። ስለዛ እሱን እዩ። ከዛ በኋላ ታያላችሁ እኛ ካልነው የተለየ አንዳችን ነገር አታገኙም ብዬ አስባለሁ። ማለት የሆነ በመለየት ደረጃ በአስተምሮ ሰላም እንዴት ነው? ይመስገን አምላክ እግዚአብሔር ይመስገን አለ እና መንገድ ላይ እያወራሁ ልሂድ እና እሱን እዩ።
ምናልባት ግን
መሬት ላይ ያለ ሌላ፣ ቲክቶክ ላይ ያለ ሌላ ምናምን የሚባል ነገር ይሄ ፕሮፓጋንዳ ነው፣ ፕሮፓጋንዳ ነው። በዚህ ፕሮፓጋንዳ ወንድማችን ሳሚም በዚህ ፕሮፓጋንዳ ተጠልፎ የሚገኝ ወንድማችን ነፃ እናወጣለን ከዚህ ፕሮፓጋንዳ።
fact ነው።